በጣና ሐይቅ ጎጃም ያለው ባህር ዳርም የጎንደር ነው ምናምን ብለው ጎጃምና ጎንደርን የሚያጣላ እንትን ለማለት December 7 2024 3 ሰዓት ላይ ጠርተዋል። የሚቀሰቅስላቸው እንትና ነው፣ ማነው? አበበ በለው ነው። ያው እሱም የፖለቲካው ቅማንት የትግሬ ዲቃላ ስለሆነ እሱ ነው የሚቀሰቅስላቸው እና target አድርገን ነው የምንንቀሳቀሰው። የቀረን ዋዎች ናቸው፣ ዋዎች ናቸው ብሏል። ዋዎች ደግሞ ያው አበበ ከመረጣቸው 11 ነው 12 ምስኪኖች በስተቀር ሌላው እንሰጭ ብሏል ማለት ነው። እና ወፍ የለም፣ ወፍ ወፍ የለም፣ ወፍ የለም። አለቀ። ወፍ የለም። Okay። ገባ ገባ በሉ፣ ውጭ ያላችሁ ገባ ገባ። እሺ፣ tap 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 አድርገው እንዳይቋረጥ። 3 ሚሊዮን፣ 3 ሚሊዮን ላይ እዚህ ውጭ ያላችሁ ገባ ገባ፣ እታች ያላችሁት copy link share። ወደ ዋናው ጉዳይ ልንመጣ ስለሆነ፣ ወደ ዋናው ጉዳይ ልንገባ ስለሆነ ውጭ ያላችሁ፣ አንተ በር ላይ የቆምሽው ልጅ፣ አንቺ ያው ጎፈሬው ወይ ግቢ ወይ ውጪ። እኔ ግራ ነው እኮ የገባሽ። አንቺ መማርን የምትመስል ልጅ ወይ ግቢ ወይ ውጪ። በቃ ወንድም ሴት መስሎ እዚህ ጋር ገባ ገባ ብሎ ወይ ወጣ ወጣ በሉ፣ ገባ በሉ ወይ ወጣ። ውጭ ያላችሁ አትፍሩ። ደግሞ ገባ በሉ። 100 ሰው አንዴ ገባ ብሎ ቦታ ቦታ ያዙ፣ ቦታ ያዙ። ስለዚህ የጎንደሩ ትግል አሁን ምን ሆነ? ይሄ ከፈነዳ በኋላ እነዚህ መሀል ላይ የነበሩት ሰዎች ግር ብለው፣ ለምን በፊት ምን ይደረግ ነበረ? ጨዋታው game ኡ ልክ እነ ሀብቴ ቡድን ውስጥ ትክክለኞቹ አማሮች ሲነቁባቸው ግር ብለው ወዴት ይሄዳሉ? ወደ እነ ባዬ ጋር ይገባሉ። ከዛስ እነ ባዬ ጋር ሲነቃባቸው ተመልሰናል ብለው እዚህ ይመጣሉ። መሀል ላይ ዥዋዥዌ እየተጫወቱ፣ ዥዋዥዌ እየተጫወቱ፣ በመሀል ደግሞ ገበሬ እያስለቀሱ፣ እያገቱ፣ ብር እየተቀበሉ፣ መሳሪያ እየሸጡ፣ ከገበሬው ላይ መሳሪያ እየገፈፉ ይሄዳሉ። ምክንያቱም ተመልከቷቸው፣ ልክ አሁን እነ ጋሽ መሳፍንት ይህን አዋጅ አውጀው ትክክለኞቹ የጎንደር አማራ ፋኖች በሀብቴ ስር ያሉት ወደዚህ እንገባለን ሲሉ፣ በዛ በኩል ያሉትም ደስ ብሏቸው ጮቤ ሲረግጡ፣ እነዚህኛዎቹ መደበቂያ አጡ። መደበቂያ ሲያጡ ወደ ላካቸው ሄዱ። ሲሄዱ ግን ምንድን ነው ይዘው የሄዱት ነው? ይሄ ዳያስፖራ፣ ይሄ ምስኪን ዳያስፖራ ያዋጣውን የገዛውን የጦር መሳሪያ 300 ተተኳሽ፣ 300 ጥይት፣ 300 ጠመንጃ፣ በስንት መቶ መቶ ሺህ የተገዛ ጠመንጃ ይዘው ቀጥታ ወዴት ሄዱ? ስንቶች ሞተው፣ የደረጀ ልጅ ሞቶ፣ የስንቱ ሰው ልጅ ሞቶ፣ የጋሽ መሳፍንት ልጅ ሞቶ የተገኘው መሳሪያ የታጠቁትን ይዘው ወዴት ሄዱ? ወደ ወልቃይት። ወዴት ሄዱ? ወደ ኮሎኔሉ። ወዴት ሄዱ? ወደ ብልጽግና። ወዴት ሄዱ? ወደ ብአዴን። ይሄ ለአማራ ትግል ኪሳራ ነው አይደለም? ነው። ግን እነሱን ደግሞ ስጠይቃቸው ምን አሉ? እግዚአብሔር ገላገለን፣ የአማራ ማላገላገለን፣ የምንሆነውን አተን ነበር። እንዳንገጥማቸው ወንድሞቻችን ናቸው ብንላቸው አልሰሙንም፣ አላንቀሳቅስ አላላውስ አሉን። እጃችን ሽባ ሆኖ ነበር። እግዚአብሔር ገለጠ፣ እግዚአብሔር አስወገደ፣ እግዚአብሔር ስራውን ሰራ ብለው በሙሉ ደስተኛ ናቸው። ሌሎቹ አለቀ። አያችሁ፣ የአርማጭሆ ሰው አላስገቡም። የአርማጭሆ ሰው አላስገቡም። የሲሳይ አሸብርን ሰው አላስገቡም። ሲሳይ አሸብር ሻንቆን በድሮን አስመትቷል። በእውነት ነው የምነግራችሁ። ይኸው ከዛ ሻንቆ የሚባለው አሁን ቪዲዮን ሄዳችሁ እኔ የለጠፍኩትን እዩ። ከኋላ አዲስ አበባ አዲስ አበባ ጀዲነማም ቲጀሬ አዲስ አበባ የሚል ዘፈን ከፍተው መከላከያዎቹ በአማራ ቴሌቪዥን ላይ ሲቀርቡት እነ ሲሳይ አሸብር የአርማጭሆቹ በእግር በፈረስ ነበር የሚፈልጉት። እነሱ እንደማይለቋቸው ሲያውቁ አዎ የነበሩ ሰዎች ናቸው። የነበሩ ሰዎች ናቸው። ያ ወጣ ማለት ነው። ይሄ እነ ምስጋናው አንዱ አለም ሲቀረጽ ራሱ ያኛው ሻንቆ አዲስ አበባ ምናምን እያለ ለምን ይህ ጸረ አማራ፣ ጸረ አማራ አረርቲ ላይ የጋራ ህንፃ፣ አረርቲ ላይ ከተማ፣ አረርቲ ላይ እያለ አዲስ አበባ ላይ የተማረረው አማራ ወደ አረርቲ ሄዶ እንዲሰራ፣ ከዛስ ሽባ ሆኖ እንዲቀር፣ ሽባ ሆኖ እንዲቀመጥ ይህም ፕሮጀክት ካስጠኑት ሰዎች አንዱ ፓስተር ምስጋናው አንዳርጌ። ታከለ ኡማን ያስቀጸሉት ከነዚህ ሰዎች ከ50 ኪሎ ሜትር አረርቲ ላይ የከተማን መስርት እያለ ሲሰብክ የነበረ ሰው ነው። ይሄ አዲስ አበባ ላይ ምንም እንዳይኖር፣ ወሎን እንቶ በቃ እኛ ጎጃም ጎንደር ይበቃናል ብሎ የሚሰብክ የነበረ ሰው ነው። ጸረ አማራ፣ ጸረ አማራ አና የጠቀመው ምን የጠቀመው? ትላንትና በወጣ መረጃ መሰረት አሳያችኋለሁ። ትላንት በወጣ መረጃ መሰረት የአማራ mass media ን ሄዳችሁ ተመልከቱ። የአማራ mass media ምን ይላል? የአማራ mass media ምን አለ? የአሚኮ ማለት ነው። ራሱን የቅማንት ታጣቂ ቡድን ብሎ የሚጠራው ኃይል የመንግስትን የሰላም ጥሪ ለመቀበል ከስምምነት ላይ መድረሱ ተነገረ አለ። ይህንኑ ይዞ እንደገና የኢትዮጵያ ፕሬስ ኤጀንሲ፣ ሌሎቹ ሚዲያዎች ተነጋገሩ። ለምን ይሄ ሁላ እነ ጋሽ መሳፍንት ከተናገሩ በኋላ የቅማንትም ታጣቂ መደበቂያ የለውም። ምክንያቱም አማሮች ተነሱ፣ የጎንደር አማሮች ነቁ፣ አዚማቸው ተገፈፈ፣ ተገለጠላቸው። ይሄ በላያቸው ላይ የተተበተበው የነ ዶክተር ምስጋናው አንዱዓለም፣ የነ ዝናሽ ታያቸው አዚም ለቀቃቸው። ስለዚህ ያኛው ግር ብሎ ወጣ መሳሪያውን ይዞ፣ ይሄኛው ደግሞ እዚህ ቁጭ አለና የት ይዝረፍ? ይሄ ጎንደርና አማራ እየዘረፈ፣ ህፃናትን እያረደ፣ ሴቶችን እየደፈረ፣ በፋኖ ስም የጎንደር አማራን ሲያማርር የነበረ፣ ሲያስጨንቅ የነበረ አሁን መግቢያ አጣ። የት ነው የሚገባው? ይኸው ያሰማራው አካል ጋር ሄደ። ምን ብሎ? ራሱን የቅማንት ታጣቂ ቡድን ብሎ የሚጠራው ኃይል የመንግስትን የሰላም ጥሪ በመቀበል ገባል። አያችሁ፣ በኢትዮጵያ ውስጥ